ኢንስቲትዩት የፓልም ዘይትን ለረጅም ጊዜና በብዛት መጠቀም የጤና ችግር ሊፈጥር ስለሚችል ህብረተሰቡ ሌሎችን የምግብ ዘይቶችን መጠቀም እንደሚያስፈልግ ጠቁሟል። መንግስት በምግብ ዘይቱ ምክንያት የሚደርሰውን የጤና እክል ታሳቢ በማድረግ በሌሎች የምግብ ዘይቶች ድጎማ በማድረግ ለህብረተሰቡ አማራጮችን ማቅረብ እንደሚገባም በመግለጫው አመላክቷል። ተጨማሪ መረጃ ሊያደርስን ዘጋቢያችን በለጠ ታረቀኝ በስልክ መስመራችን ላይ ይገኛል። በለጠ፣ እንደምን ዋልክ?
እንደምን ዋልክ?
እስኪ በመግለጫው ላይ ምን ምን ጉዳዮች ተነሱ የሚለውን ባጭሩ።
እሺ፣ አመሰግናለሁ። እንግዲህ እንደሚታወቀው በተለያዩ ሚዲያዎችና የመረጃ አውታሮች ስለ ምግብ ዘይቶች ጥራት ችግርና ጤና ላይ ሊያመጡ ስለሚችሉት እክል እየተወራ እንደነበር ይታወቃል። ህብረተሰቡም አንዳንድ ገጠመኞችን ሲያወራ እንሰማለን። ይህን መነሻ በማድረግ የኢትዮጵያ ህብረተሰብ ጤና ኢንስቲትዩት በተለያዩ የምግብ ዘይቶች ላይ ጥናት ማድረጉን ዛሬ ለጋዜጠኞች በሰጠው መግለጫ አስታውቋል። መግለጫውን የሰጡት የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ኤባ አባተ እንዳሉት ተቋሙ በፈሳሽና በሚረጉ ዘይቶች ላይ ጥናት ማድረጉን ገልጸው በሚረጉ ዘይቶች ላይ የሚገኘው የ saturated fatty acid መጠን ከፍተኛ መሆኑና የጥራት ችግር መኖሩን ማረጋገጡን ጠቁሟል። እንግዲህ ከሚረጉ ዘይቶች መካከልና የኢትዮጵያ ህዝብ በከፍተኛ ደረጃ ከሚጠቀመው ዘይት መካከል ፓልም ዘይት አንዱ ነው። በዚህ ዘይት ላይ በተደረገው ጥናት መሰረት ከ50 እስከ 80% የሚሆን የ saturated fatty acid መጠን እንዳለውና ይህም ደግሞ በአይጦች ላይ በተደረገው ጥናትና ምርምሩ በተገኘው ውጤት መሰረት የኮሌስትሮል መጠናቸው አይጦች ላይ እንደጨመረና ይህም ደግሞ በሰዎች ላይም ተመሳሳይ ውጤት ሊያስገኝ እንደሚችል፣ ይህ ደግሞ ለማይተላለፉ በሽታዎች፣ ለልብ ህመምና እንዲሁም ለደም ግፊት አይነት በሽታዎች ሊያጋልጥ እንደሚችል ማረጋገጡን ዛሬ በሰጠው መግለጫ ጠቁሟል። እንግዲህ የምርምር ውጤቱን ተጠሪ ለሆነው ለጤና ሚኒስቴር ልኳል። ጤና ሚኒስቴርም ደግሞ ለጠቅላይ ሚኒስትር ጽሕፈት ቤት እና ለንግድና ኢንዱስትሪ ሚኒስቴር ልኳል። ስለዚህ ህብረተሰቡ ማድረግ ያለበት ይህንን የምግብ ዘይት ለረጅም ጊዜና በብዛት መጠቀም እንደሌለበት፣ ምክንያቱም በዚህ ዘይት ውስጥ ያለው የ saturated fatty acid መጠን የሰው ልጅ ከሚያስፈልገው መጠን በመሆኑ ለጤና ለማይተላለፉ በሽታዎች፣ ቅድም ለጠቀሷቸው ለልብና ለደም ግፊት እንዲሁም ለመሳሰሉት በሽታዎች ሊያጋልጥ ስለሚችል መጠኑ ከፍ በማይል ሁኔታ እና ለረጅም ጊዜ ባይጠቀሙ፣ ከተቻለ ደግሞ ሌሎች ፈሳሽ ዘይቶችን፣ በእርግጥ ህብረተሰቡ የሚጠቀመው ከአቅሙ ጋር የተመጣጠነውን የምግብ ዘይት ነው። ብሎም ግን ከጤና የሚበልጥ ነገር የለምና ፈሳሽ ዘይቶች ከሚረጉ ዘይቶች ወይም ያነሰ የ saturated fatty acid መጠን ስላላቸው እነሱ ለጤና እክል ብዙ ስለማይፈጥሩ እነሱን ቢጠቀሙ፣ መንግስትም ደግሞ በዚህ በፓልም ዘይት ላይ የሚያደርገውን ድጎማ በሌሎች ዘይቶች ላይም ድጎማ በማድረግ ህብረተሰቡ እነዚህን ዘይቶች እንዲጠቀምና ጤናውን እንዲንከባከብ መጠቆሙን ነው ዛሬ እንግዲህ በመግለጫቸው ዋና ዳይሬክተሩ የገለጹት።
መልካም በለጠ፣ በቀጥታ የስልክ መስመራችን ተገኝተህ ስላደረስከን መረጃ።